ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የዓለማዊ ብልጭልጭ ነገሮች ማራኪነት። ዓለማዊ ቁሳቁሶችን በማሳደድ ላይ ብቻ ተጠምደው የሕይወታቸውን ዘመናት የሚያገባድዱ ወዮላቸው። ሐቁ የሚገለጽላቸው ከሞት በኋላ ቢሆንም መጨረሻቸው አሳዛኝ ነውና የሕይወት ዋነኛ ግብ አላህን መገዛት ሆኖ ሳለ የሰው ልጅ የተለያዩ ነገሮችን የራሱ ለማድረግ መቋመጥ ተፈጥሮ እንደሆነ አላህ ሲገልጽ እንዲህ ይላል። ከሴቶች ከወንዶች ልጆችም ከወርቅና ከብር ከተከማቹ ገንዘቦችም ከተሰማሩ ፈረሶችም ከግመል ከከብትና ከፍየልም ከአዝመራም የሆኑ ፍላጎቶችን መውደድ ለሰው ልጅ ተሸለመ። ይህ ሁሉ የቅርቢቱ ሕይወት መጠቀሚያ ነው። አላህም እርሱ ዘንድ መልካም መመለሻ ገነት አለ። አሊ ዒምራን 14። ብዙ ሰዎች ሕይወት ከሞት በኋላ በመቀጠሏና የሰው ልጅ ከሙታን ዓለም ተቀስቅሶ ለፍርድ በመቅረቡ አያምኑም። በዚህ የተነሳ በከፍተኛ ጉጉት የቅርቢቱን ዓለም ጸጋዎች ለመሰብሰብ ሲባዝኑ ይኖራሉ። በብዙ መፎካከር ጌታችሁን ከመገዛት አዘነጋችሁ መቃብሮችን እስከ ጎበኛችሁ ድረስ። አተካሱር 1-2። በቁሳዊ ብልጽግና መሳብ በዚህ ዓለም ላይ አላህ የሰው ልጅ ከሚፈትንበት ሚስጥሩ አንዱ መሆኑ ጥርጥር የለውም። ይህቺ ዓለም አረንጓዴና አንጸባራቂ መሆኗና ከእርሷ ወጥመድም የሰው ልጅ እስካላመለጠ ድረስ በጌታው ዘንድ መልካም አቀባበል እንደማይጠብቀው የአላህ መልእክተኛ እንዲህ ሲሉ ተናግረዋል። ይህቺ ዓለም ወይም ዱንያ አረንጓዴና ጣፋጭ ናት። አላህ በዓለም ላይ ተጠሪ ወይም ኸሊፋው አድርጓችሁ ምን ምን እንደምትሰሩ ያያችኋል። በዓለማዊ መጠቀሚያ በዱንያ ውስጥ ተዘፍቃችሁ ከመማረክና ከሴቶች ጋር በሚኖራችሁ ግንኙነት ከሚፈጠረው እኩይ ተግባር ተጠንቀቁ። አላህን ፍሩ። የእስራኤል ልጆች የመጀመሪያ መፈተኛ ሴቶችን የሚመለከት ነበርና። ሙስሊም ዘግበውታል። አላህ የዚችን ዓለም ከንቱነትና ረብ የለሽነት በሚከተለው አኳኋን በቁርአን ይገልጻል። ቅርቢቱ ሕይወት ጨዋታና ዛዛታ፣ ማጌጫም፣ በመካከላችሁም መፎካከሪያ፣ በገንዘቦችና በልጆችም ብዛት መበላለጫ ብቻ መሆኗን እወቁ። እርሷ በቃዩ ገበሬዎችን እንደሚያስደስት ዝናብ፣ ከዚያም በቃዩ እንደሚደርቅና ገርጥቶ እንደምታየው ከዚያም የተሰባበረ እንደሚሆን ብጤ ናት። በመጨረሻይቱም ዓለም ብርቱ ቅጣት ከአላህም ምሕረትና ውዴታ አለ። የቅርቢቱም ሕይወት የመታለያ ጥቅም እንጂ ሌላ አይደለችም። አልሐዲድ 20። በሀብታቸውና ባላቸው ነገር መብቃቃት ከአላህ ምንም ነገር እንደማይፈልጉ ሁሉ ይኮራሉ። የእነዚህ ህዝቦች መጨረሻ ምን ሊሆን እንደሚችል እንደሚከተለው ተብሎ በቁርአን ተጽፏል። እነዚያ መገናኘታችን የማይፈሩት በቅርቢቱም ሕይወት የወደዱ በእርሷም የረኩ እነዚያ እነርሱ ከአንቀጾቻችን ዘንጊዎች የሆኑ እነዚያ ይሰሩት በነበሩት ምክንያት መኖሪያቸው በእሳት ውስጥ ነው። ዩኑስ ከ7 እስከ 8። ታሪክ ስለ እንደዚህ አይነት ሰዎች ምስክርነትን ይሰጣል። ነገስታት፣ ገዢዎች፣ ፈርዖኖች ሞራል አልባ በሆነው አገዛዛቸውና ዱካ ላልተገኘለት ግፈኝነታቸው ገንዘብና ስልጣናቸውን እንጂ ሌላን ነገር መመኪያ አድርገው አያውቁም። ይህ ጎደሎ አስተሳሰባቸውና የነበሩበት ሁኔታ በእነሱ ሀብትና ስልጣን እጅጉን ይደነቅ የነበረውን ህዝባቸውን መንገድ እንዲስት አድርገውታል። ዳሩ ግን ይህ ሁሉ ነገር መጨረሻው የማያምርና ለታላቅ አደጋ እየተደገሱ መሆኑን በቁርአን ሲገልጽ እንደሚከተለው ይላል። ከገንዘብና ከልጆች በእርሱ የምንጨምርላቸውን ያስባሉን? በበጎ ነገሮች የምንቻኮልላቸው መሆንን ያስባሉን? አይደለም፣ ለማዘናጋት መሆኑን አያውቁም። አልሙእሚኑን 55-56። ገንዘቦቻቸውና ልጆቻቸውም አይድነቁህ። አላህ የሚሻው በቅርቢቱ ሕይወት በእነርሱ በገንዘቦቻቸውና በልጆቻቸው ሊቀጣቸው ነፍሶቻቸውም በእነርሱ እነሱ ከሃዲዎች ሆነው ሊወጡ ብቻ ነው። አተውባህ 55። አላህ ለሚሻው ሰው ሲሳይን ያሰፋል ያጠባልም። ከሃዲያን በቅርቢቱም ሕይወት ተደሰቱ። የቅርቢቱም ሕይወት በመጨረሻይቱ አንጻር ትንሽ መጠቀሚያ እንጂ ምንም አይደለችም። አልረዕድ 26። አንድ ሰው በሰይጣን ጉትጎታና በራሱም ማለቂያ የሌለው ምኞት ካልታሰረ በስተቀር ባለውና በእጁ በያዘው ነው መርካቱ ተገቢና በአላህም ዘንድ የሚወደደው። ለምሳሌ ያህል እጅግ ብዙ ክፍሎች ያሉት ታላቅ ሕንፃ መገንባቱ ምን ያደርግለታል? እርሱ እንደሆነ በአንድ ጊዜ ሊቆይ የሚችለው በአንድ ክፍል ውስጥ ነው። በቁጥር የሚታክቱ ልብሶችን ገዝቶ በልብስ ማስቀመጫው ውስጥ ቢደረድርስ ምን ይፈይድለታል? በቀን ውስጥ ቢበዛ ሁለት ወይም ሶስት ልብሶችን ነው ሊቀይር የሚችለው። ከዚህ በላይ ልሂድ ቢልም ትርፉ ድካም ነው። ሀብት ማካበትን እንደ ሃይማኖት አጥብቀው በመያዝ የአላህን መኖር ያስተባበሉ በዚህም ሆነ በመጨረሻው ዓለም ለከባድና ለማይወጡት ሐዘን የሚዳረጉ መሆኑ እውነት ነው። እነዚያ የካዱት ሰዎች ገንዘቦቻቸውና ልጆቻቸው ከአላህ ቅጣት ምንም አያስጥሏቸውም። እነዚያ እነርሱ የእሳት ማገዶዎች ናቸው። አልዒምራን 10።
ቁርአን በተጨማሪም ሀብትና ንብረትን ለመሰብሰብ ስግብግብነትን የሚያሳዩ ሰዎች መጨረሻቸው ምን እንደሚሆን እንደሚከተለው ይላል። ለዚያ ገንዘብን የሰበሰበና የቆጣጠረው ያደለበውም ለሆነ ወዮለት። ገንዘቡ የሚያዘወትረው መሆኑን ያስባል፣ ይከልከል። በሰባሪቱ እሳት ውስጥ ይጣላል። ሰባሪቱ ምን እንደሆነች ምን አሳወቀህ? የተነዳደደችው የአላህ እሳት ናት። ያቺ በልቦች ላይ የምትዘልቅ የሆነችው እርሷ በእርግጥ በእነርሱ ላይ የተዘረጋች ናት። በተዘረጋች አዕማድ ውስጥ የተዘጋች ናት። አልሁዛመህ ከ2 እስከ 9። በፍጹም ምዕመናን ከዚህ ያለፈ የገንዘብና ሀብት የማግበስበስ ፍቅር አደገኛ መሆኑን በሚገባ የሚገነዘቡና በእጃቸው የሚገኘውን ማንኛውም ነገር ነፍሳቸውን ጨምሮ የመጨረሻውን ዓለም ተድላና ምቾት በመሻት የሚለውጡ ናቸው። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ጀነት ለእነርሱ ብቻ ያላቸው በመሆን ገዛቸው። በአላህ መንገድ ላይ ይጋደላሉ ይገድላሉም። በተውራት በኢንጂል በቁርአንም የተነገረውን ተስፋ በእርሱ ላይ አረጋገጠ። ከአላህም የበለጠ በኪዳኑ የሚሞላ ማን ነው? በዚያም በእርሱ በተሻሻጣችሁበት ሽያጭ ተደሰቱ። ይህም እርሱ ታላቅ ዕድል ነው። አተውባህ 111።